أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. ሌላው የዚክር ጥቅም ينير الوجه والقلب ويكسو صاحبه مهابة وجلالا. ሌላው የዚክር ጥቅም ينير الوجه ፊትህን ያበረዋል፣ ኑር ይለብሳል ፊትህ፣ والقلب ልብህም ውስጥህ ይበራል። ويكسو صاحبه የዚክሩን ባለቤት ምን ያደርገዋል? مهابة وجلالا የግርማ ሞገስ ልብስ ካባ ያለብሰዋል። ዛኪሮች ገና ስታያቸው አላህን ታስታውሳል፣ ግርማ ሞገስ አላቸው። ከነሱ ፊት መቀባጠር አይሆንልህም። يقال عن شيخ الإسلام ابن تيمية፣ ስለ እብኑ ተይሚያ ሲናገር ከእብኑ ተይሚያ ፊት አንድ ሰው ውሸት መናገር አይችልም ነበር። ሸይኹል እስላም እብኑ ተይሚያ ፊት አንድ ሰው ውሸት ለመናገር አይደፍርም። ሀይባቸው ግርማቸው ያስፈራ ነበር። ዚክር ይሄን ያላብስሃል፣ ግርማ አለህ፣ ቀላል አይደለህም፣ ግርማ ይሰጣል ዚክር። ሌላው የዚክር ጥቅም الذكر علاج لقسوة القلب፣ ዚክር ለልብ ድርቀት መድኃኒት ነው። ልብ አሁን ይደርቃል አንዳንዴ፣ ሶላት አልጣፍጥህ ይላል፣ እምቢ ይልሃል። ዚክር አብዛ። ዚክር ስታበዛ ውስጥህ ቀልብህ ድርቀቱን ይለቀዋል። جاء رجل إلى الحسن البصري፣ አንድ ሰው ወደ ሐሰኑ አልበስሪ መጣና ምን አላቸው رحمه الله؟ فقال أجد في قلبي قسوة፣ አንቱ ኢማም አላቸው፣ ልቤ ውስጥ ድርቀትን አገኛለሁ አላቸው። ሐሰኑ አልበስሪ ምን አሉት? قال أذبها بذكر الله፣ ታዲያ ዚክር አድርገህ አለዝባታ አሉት ሐሰኑ አልበስሪ። قال الشاعر الإسلامي ምን ይላል? إذا مرضنا تداوينا بذكركم فنترك الذكر أحيانا فننتكس. إذا مرضنا የታመምን ጊዜ تداوينا بذكركم አላህን በማስታወስ አላህን ዚክር በማድረግ እንድን ነበር። ነገር ግን አንዳንዴ ዚክርን እንተውና فننتكس ስብርብር ብለን እንወድቃለን፣ ልባችን ይደርቃል ይላል። ሌላው የዚክር ጥቅም من ذكر الله ذكره፣ አላህን ያስታወሰ አላህ ያስታውሰዋል። በላጩ የዚክር ነጥብ እዚህ ላይ ነው። ከዚክር ከምናተርፋቸው ትርፎች ውስጥ በላጩ ይህኛው ነው። قال تعالى አላህ سبحانه وتعالى ምን ይላል? فاذكروني አስታውሱኝ፣ أذكركم አስታውሳችኋለሁና። عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة. من عمل صالحا መልካም ስራ የሰራ من ذكر أو أنثى ሴትም ሆነ ወንድ፣ وهو مؤمن እሱ ሙእሚን ሆኖ በአላህ ያመነ ሲሆን فلنحيينه እናኖረዋለን አለ حياة طيبة ደስ የሚል የእርጋታ ህይወት እናኖረዋለን። حياة طيبة መከራ ችግር ሊፈራረቅብህ ይችላል፣ ግን ዱንያ ላይ ደስ የሚል ህይወት ትኖራለህ። ማንም የማይኖረው ጸጋ በጸጋ የሚጣቀሙ ሰዎች የማይኖሩትን ህይወት ዱንያ ላይ ትኖራለህ። يقول ابن القيم كما في وابل الصيب فللإحسان ለኢሕሳን እኮ له جزاء مؤجل ولا بد፣ ለደግ ስራ ዱንያ ላይ ከአኸራ በፊት የምታገኘው ጥቅም አለ። በደግ ስራ ምንዳለህ ዱንያ ላይ የምታገኘው። يقول شيخ الإسلام ابن تيمية ምን ይላሉ? إن في الدنيا جنة፣ ዱንያ ውስጥ ጀነት አለች አሉ። አኸራ ሳይሆን ዱንያ ውስጥ። من لم يدخلها እዚች ዱንያ ውስጥ ያልገባ لا يدخل جنة الآخرة የአኸራውን ጀነት አይገባም ይላሉ። አላህም በቁርአን ምንድን ነው የሚለው? ومن كان في هذه أعمى فهو في الآخرة أعمى وأضل سبيلا። እዚህ ዱንያ ላይ እውር የነበረ ሰው አኸራም ላይ እውር ነው። بل أضل سبيلا መስመር የሳተ ነው። ከዛም በላይ ዱንያ ላይ የደስታ ህይወት የጀነትን ህይወት በኢማን የምታገኘውን የእርካታ ህይወት ካልኖርክ አኸራ ላይም ጀነታት አንተ ከሚገቡት አይደለህም። እዚሁ ይታወቃል። እዚህ ዱንያ ላይ የምትኖረው ህይወት አለ። ዛኪሮች ይህን ህይወት ነው የሚኖሩት። ይህ ህይወት ሐያተን ጠይባ ማለት ደግሞ አረቢያን መጅሊስ ቁጭ ብለህ፣ አረቢያን መጅሊስ ላይ ቁጭ ብለህ ሩዝ እየበላህ ዲሽ እያየህ መኖር ማለት አይደለም። ችግር መከራ እየተፈራረቀብህ፣ አየር በአንተ ላይ እየተለዋወጠብህ፣ የአየር መለዋወጥ ካንተ ላይ ምንም ተጽዕኖ የማያመጣ ስትሆን ደስ የሚል ህይወት ትኖራለህ። ሽሮ በላህ ደሮ በላህ አንተ ደስተኛ ነህ በህይወት፣ ውስጥህ እርካታ ይሰማዋል። وقال لي مرة ይላሉ እብኑል ቀይም ما يصنع أعدائي بي፣ ጠላቶቼ እኔ ላይ ምን ይሰራሉ ብለው አሉኝ አሉ። ጠላቶች ያንገላቷቸው፣ ያሰቃያቸው፣ ያሰሯቸው ነበር ኢማሙን እብኑ ተይሚያ።
ግን ጠላቶቼ እኔ ጋር ምን ሊፈጥሩብኝ ይችላሉ? ጭራሽ እኮ ሊጎዱኝ አይችሉም አሉ። أنا جنتي وبستاني في صدري፣ እኔ እኮ ጀነቴ አትክልቴ ልቤ ውስጥ ነው ያለችው፣ ውስጤ ቀልቤ ውስጥ ናት። إن رحت فهي معي لا تفارقني፣ የትም ቦታ ብሄድ አትለየኝም፣ አብራኝ ነው የምትሄደው ጀነቴ። إن حبسي خلوة፣ ቢያስሩኝ ጠላቶቼ ደብድበው መታሰሬ ለእኔ ኸለዋ ይሆንልኛል። ከሰው ተለይቼ ዚክር የማደርግበት፣ ቅያመ ሌይል የምሰግድበት፣ ቁርአን የምቀራበት ቦታ ይሆንልኛል። وقتلي شهادة፣ ቢገሉኝ ደግሞ ሸሂድ ነኝ። በአላህ መንገድ ላይ ዲን ላስተላልፍ ስል የሞትኩት ሸሂድ ነኝ። وإن أخرجوني من بلدي سياحة፣ ደግሞ ከሀገር ቢያባርሩኝ ለእኔ መናፈሻ ይሆንልኛል። ከሀገር ሀገር እየተዘዋወርኩ ዳዕዋ እሰጣለሁ። فسيروا في الأرض ነው፣ አገር እየተዘዋወርኩ አያለሁ። እንዴት ጠላቶቼ እኔን ሊጎዱኝ ይችላል? አንድ ሰው ተጎዳ የሚባለው ጀነቱን ውስጡ ያለችው መቀማት ሲችል ነው። ከአላህ ስብሓነ ወተዓላ ጋር ያለው ሰንሰለት መበጠስ ሲችል ነው። ይህን ደግሞ ማንም ሊያደርገው አይችልም። ውስጤ እንዳያስኩት ቢገለኝ ሸሂድ ነኝ፣ ቢያስሩኝ ኸለዋ ይሆንልኛል፣ ቢያባሩኝ ይዣት ነው የምዞረው። የደስታ ህይወት ትኖራለህ ዱንያ ላይ። ዛኪሮች ይህን የደስታ ህይወት ነው የሚኖሩት። وكان بعض العارفين يقول፣ ከሷልሖች ውስጥ አንዱ ምን ይላል? لو علم الملوك وأبناء الملوك ما نحن فيه لجالدونا بالسيوف ይል ነበር። ታስሮ እኮ እስር ቤት ውስጥ ደረቅ ተምር እየበላ ነው እንዲህ የሚለው። ምን አሉ? لو علم الملوك፣ እኛን እኮ አሁን አስረው የከተቱን ንጉሳኖች፣ የንጉሳውያን ቤተሰቦች እኛ የምንኖረውን ህይወት፣ የደስታ ህይወት ቢያውቁ እችን ለመቀማት በሰይፍ ይታገሉን ነበራል። ማንም አይኖረውም እኛ የምንኖረውን ህይወት። የደስታ ህይወት ነው የምትኖረው። የደስታ ህይወት በቃ እስር ቤት ውስጥ ነው ያሉት፣ ደረቅ ተምር እየበሉ ነው፣ ግን ውስጣቸው በደስታ ይዘፍናል። ደስታን ለሚኖሩት ህይወት። وقال الآخر፣ ሌላኛው ሳልሕ ሰው ምን አለ? አንዳንዴ በቀልቤ ደስ የሚል ህይወት ያልፋል አሉ። ውስጤ እርካታ ተሰምቶት የሚያልፈኝ ወቅት አለ አሉ። أقول ብዬ ይላለሁ፣ إن كان أهل الجنة في مثل هذا إنهم لفي عيش طيب። የጀነት ሰዎች እኮ እኔ አሁን እያገኘሁት ያለሁትን ደስታ እያገኙ ከሆነ በጣም ተመችቷቸዋል ማለት ነው የጀነት ሰዎች። ሱብሓነላህ። ዱንያ ውስጥ ነው እኮ ይሄ ሰው ያለው፣ ግን ውስጡ የሚያሳልፈው የደስታ ህይወት፣ ይሄ ኢማን፣ የኢማን እርካታ አለ። ሰዒድ ውስጥ እርካታ ያገኛል። ሽሮ በላህ ዶሮ በላህ ሰዒድ ትሆናለህ። አንዳንዴ በባዶ እግር እየሄድክ መኪና ከያዘው በላይ ደስተኛ ነህ። እኔ አንዳንዴ እንዲህ አይነት ወቅቶች በህይወቴ ላይ ያልፋል አሉ። እና ምን እላለሁ ተገርሜ፣ በእርግጥ የጀነት ሰዎች እኔ አሁን እያገኘሁት ያለውን ደስታ እያገኙ ከሆነ በቃ ጀነት በጣም የሚያምር መኖሪያ ነው ማለት ነው። ደስታውን አያችሁት? አንተ በጣም የሚያምር ቤት ስታይ ጀነት የሚመስል ቤት አየሁ ትላለህ ከመገረም የተነሳ። ሰውየውም እንዲህ እያሉ ነው። يقول ابن القيم፣ እብኑል ቀይም ምን ይላሉ? وعالم الله፣ አላህ ያውቃል ይላሉ፣ ما رأيت أحدا أطيب عيش منه قط፣ እኔ ከእብኑ ተይሚያ የበለጠ የደስታ ህይወት የሚኖር ሰው አይቼ አላቅም። مع كل ما كان فيه من ضيق العيش ومع ما كان فيه من الحبس፣ እንደ እብኑ ተይሚያ የሚታሰር፣ እንደ እብኑ ተይሚያ የኑሮ ችግር የነበረበት ሰው የለም። ግን ይህም ሆኖ የደስታ ህይወት ነበር የሚኖረው። وهو مع ذلك من أطيب الناس عيشا وأشرحهم صدرا وأقواهم قلبا። ይህም ሆኖ እየታሰረ ሁሌ የችግር ህይወት እየኖሩ ኢብኑ ተይሚያ ልባቸው የተከፈተ የደስታ ህይወት የሚኖሩ ነበር። تلوح نضرة النعيم على قسمات وجهه። ስብሓንላህ፣ ፊቱ በኑር ያበራ ነበር። ሁሌ ደስተኛ ነበር ኢብኑ ተይሚያ። ከዛ እብኑል ቀይም አያይዘው ምን አሉ? فسبحان الله من أشهد عباده جنته قبل لقائه። ጥራት ይገባው ያ አላህ ስብሓነ ወተዓላ፣ ባሮችን የሚወዳቸውን ባሮችን ዱንያን ሳይለቁ የጀነትን ኑሮ ያኖራቸው ጌታ። وفتح لهم أبوابها في دار العمل፣ የጀነትን በር ገና ዱንያ ላይ እያሉ ከፈተላቸው። فأتاهم من روحها ونسمها وطيبها፣ የጀነት ሽታው ደስታው መጣላቸው ገና ጀነት ሳይገቡ። እንዲህ አይነት ህይወት መኖር ከፈለክ ከዚክር ጋር ሁሌ ተሳስረ መኖር አለብህ። ሁሌ አላህን ስብሓነ ወተዓላ መታወሳ መሆን አለብህ። ውስጥህ በደስታ ይዘላል። ሽሮ በላ ዶሮ ላንተ ምንም አይደለም። ዱንያን ነገ ለቃ ትሄዳለህ። እስከዛ ድረስ ግን የደስተኛ ህይወት እንድትኖር ያደርጋል ዚክር። ዛኪሮች እንዲህ አይነት የደስታ ህይወት ነው የሚኖሩት። ሌላው የዚክር ጥቅም፣ للذاكر تستجاب دعوته፣ ለዛኪር ዳዕዋው ጥሪው ዱዓውን አላህ ስብሓነ ወተዓላ እሺ ይለዋል። يقول النبي صلوات ربي وتسليماته عليه ነቢይ ስ ሰለም ይላሉ ثلاثة لا يرد الله دعاءهم ሶስት ሰዎች አሉ አላህ ዱዓቸውን የማይመልሰው። الذاكر الله كثيرا አላህን በጣም የሚያስታውስ፣ ودعوة المظلوم የተበደለ ሰው ጥሪ ካፊር እንኳ ቢሆን፣ والإمام المقسط ፍትሃዊ በፍትህ የሚመራ ኢማም፣ መሪ፣ ንጉስ፣ ፕሬዝዳንት የሚያደርገው ዱዓ አይመለስም። የሶስቱ ሰዎች ዱዓ ከነሱስ በቅደም ተከተል መጀመሪያ ማንን ጠቀሱ? الذاكر الله كثيرا አላህን ሁሌ ዚክር የሚያደርግ እጁን ዱዓ ያነሳ ቀን አይመለስም። حديث رواه البيهقي وحسنه الألباني። ሲለት ብኑ ልአሽሃም የሚባል አንድ من الصالحين ከደጋግ ሰዎች ውስጥ كان في بعض الغزوات ከሆነ ጦርነት ሲመለስ ከጅሃድ ሲመለስ መንገድ ላይ فمات فرسه ፈረሱ ይሞትበታል። ወደ ቀኝም ወደ ግራ ተመለከተና ሰው ሊጠይቅ አልፈለገም። ثم قال አላህን እጁን አነሳና ምን አለ? اللهم لا تجعل لمخلوق علي منة فإني أستحي من سؤال غيرك። ጌታዬ ሆይ ሌላ ሰው ውለታ ውሎ የሚመጻደቅብኝ አታደርገኝ፣ እኔ ካንተ ውጭ ሌላን ሰው መለመን እጠላለሁና መለመን የምፈልገው አንተን ብቻ ነው፣ አንተ እርዳኛል። ባዶ በረሃ ላይ ነው ያለ። فأحيا الله فرسه ይላሉ እብኑ ከሲር። አላህ ስብሓነ ወተዓላ የሞተውን ፈረስ አስነሳለት። فركبه حتى إذا وصل أهله ይህም ፈረስ እየጋለበ መጣና ቤቱ ላይ ሲደርስ فقال لغلامه ለሰራተኛው ምን አለው? فك السرج فإن الفرس عارية ፈረሱን ተውሸው ነው ፍታና ልቀቀው ፈረሱን አለው። فنزع السرج فهبط الفرس ميتا ያ የታሰረበትን ገመድ ፈቶ ሲለቀው ፈረሱ ከአላህ ተውሶቱ ነው ሙቶ ነው የነበረ፣ ወድቆ ሞተ ይላል ፈረሱ። شوف አላህ ስብሓነ ወተዓላ እንዴት ዱዓውን እስትጃባ እንዳደረገለት። ዛኪር ዱዓው አይመለስም። ምነው ሁሌ በቀን ውስጥ ስንት ሺህ ዚክር ሲል የለመደ ምላስ አንድ እጁን ያነሳ እንደሆነ ቅድም መላይኮች እንዳሉት صوت معروف من عبد معروف ይባላል ሰማይ ላይ። አረ ይሄ የታወቀ ድምፅ ነው፣ ከታወቀ ባሪያ የመጣ ድምፅ ነው ይባላል። ለዛ ዱዓ መልስ ይሰጣል። ዛኪር ዱዓው እስትጃባ አለው። ሌላው የዚክር ጥቅም ዛኪሮች የሚገኝ ተመሩ ትርፉ ምንድነው? الوئام مع الكون ከተፈጥሮ ጋር መዛመድ ትፈጥራል። ከተፈጥሮ ጋር ጥሩ ተዛምዶ ትስስር ትፈጥራል። ምን ነው ተፈጥሮ ራሷ አላህን ዚክር የሚያደርግ ነው። አላህ ስብሓነ ወተዓላ በቁርአን ላይ ምንድነው የሚል? وإن من شيء إلا يسبح بحمده ولكن لا تفقهون تسبيحهم። ምንም ነገር وإن من شيء شيء ነኪራ ናት። ምንም ነገር እኮ የለም አላህን ስብሓነ ወተዓላ የሚያጠራው ቢሆን እንጂ بحمده እያመሰገነ፣ ولكن እናንተ ነገር ግን لا تفقهون تسبيحهم ተስቢሕ አደራረጋቸው እናንተ ነገር ግን አታውቁትም። ሁሉም ነገር አላህን ያወሳል። ተራራው፣ መሬቱ፣ ድንጋው፣ ሰማዩ አላህን ስብሓነ ወተዓላ ይዘክራል፣ ዚክር ያደርጋል፣ ያጠራል አላህን። አላህ ስብሓነ ወተዓላ ሌላ አያት ላይ ምንድነው የሚለው? سبح لله ما في السماوات وما في الأرض وهو العزيز الحكيم። سبح لله አላህን አጠራ፣ ما في السماوات ሰማይ ላይ ያለ፣ وما في الأرض መሬት ላይም ያለ ፍጡራን እንዳለ፣ وهو አላህ عزيز አሸናፊ፣ حكيم ጥበበኛው። ሁሉም ፍጡራን አላህን ስብሓነ ወተዓላ የሚዘክር ነው። አንተ ዛኪር ከወንክ ከተፈጥሮ ጋር ተዛምዶ ትፈጥራለህ። በአንድ መስመር ላይ ነው የምትጓዙት። ከተፈጥሮ ጋር አትጋጭም፣ ተዛምዶ ይኖርሃል። ነቢዩ ስ ሰለም አንዴ ጀበል ኡሑድን ኡሑድ ተራራ እዩትና ምን አሉ? هذا جبل أحد ይህ እኮ ኡሑድ የሚባለው ተራራ ነው። يحبنا ونحبه ይወድናል፣ እኛም እንወደዋለን ኡሑድን አሉ። እያየህ ነው ነቢይ ስ ሰለም ከተራራ ጋር ያላቸው ዝምድና። እኛም ሙእሚኖችን ኡሑድ ይሄ ተራራ ይወደናል፣ እኛም እኮ እንወደዋለን አሉ። አንዴ ነቢይ ስ ሰለም ከአቡበክር ስዲቅ፣ ዑስማን፣ ዑመር ባሉበት ሶስት አራቱ ኡሑድ ተራራ ላይ ሩጠው ሲወጡ ኡሑድ ተራራ اهتز ነጠረ። ሲነጥር ነቢ ስ ሰለም اثبت أحد አንተ ኡሑድ ረጋ በል፣ فإنما عليك نبي ከአንተ ላይ እኮ የወጣው ነቢይ ነው፣ وصديق አቡበክር ስዲቅ ነው አብሮኝ ያለው፣ وشهيدان ሁለት ሸሂዶች ለወደፊት መስዋዕት የሚሆኑ ዑመርና ዑስማን ነው ከላይ ላይ ያሉ፣ ተረጋጋሉት። فثبت ኡሑድ ጸጥ አለ።
አየው፣ ነቢዩ ስ ሰለም ከተፈጥሮ ጋር የነበራቸው ዝምድና፣ ሁሉም የአላህ ባሪያ ነው። አንተ ትክክለኛ የአላህ ባሪያ ስትሆን አጋዥ ይሆናል ተፈጥሮ። አስሓቡል ካህፍን ሁላችሁ ታውቃላችሁ። በዲናቸው ሸሽተው የት ውስጥ ይገባሉ? ካህፍ ውስጥ፣ ዋሻ ውስጥ ይገባሉ። ቅሳው ረዥም ነው። አላህ ስብሓን ወተዓላ እዛ ውስጥ ወደ 309 ዓመት ከቀኝ ወደ ግራ እያዘዋወረ አኑሯቸዋል። እና ፀሐይ ስትወጣ ይላል አላህ ስብሓን ወተዓላ ወተረ ሸምሰ ኢዛ ጠለዓት ተዛወሩ አን ካህፍህም ዛተ ልየሚን። ፀሐይን ስትወጣ ታያታለህ። እነዚህ እንግዲህ ዋሻው ክፍት ነው፣ እነሱ መሀል ላይ ነው የተቀመጡት። ፊ ፈጅወት ሚን መሀል ላይ ነው ያሉት። ፀሐይዋ ስትወጣ በጨረሯ እንዳታቃጥላቸው ወደ ቀኝ ትዞራለች አለ ስትወጣ። ወኢዛ ገረበት ተቅሪድሁም ዛተ ሽማል፣ ፀሐይዋ እንዳትነካቸው ስትገባ ደግሞ ጨረሯ እንዳያገኛቸው ወደ ግራ ትዞራለች። እያያችሁን የአላህን ባሮችን ማቃጠል አልፈ አላህ አዘዛት እንዳትነካቸው። ከራመት ለሁም፣ ለአላህ ሲሉ በዲናቸው ሸሽተው ዋሻ ውስጥ የተደበቁ ወጣቶች ናቸው። አላህ ስብሓን ወተዓላ ፀሐይ እንዳታገኛቸው አደረገ። ይኸው ፀሐይ አንተን አትነካህም፣ ጓደኛህ ነው የምትሆነው። ተፈጥሮ ጋር ዝምድና ይኖርሃል። አንዴ አንድ ነቢይ ከነቢያቶች ውስጥ ከጠላቶች ጋር ከሙሽሪኮች ጋር ጦርነት ሲያደርግ ቆየና ሊያሸንፍ ትንሽ ሲቀረው ፀሐይዋ ልትገባ ሆነች። ፀሐይዋ ከገባች ደግሞ እነዛ ጠላቶች እንደ አዲስ ተደራጅተው ነገ በአዲስ ኃይል ነው የሚገጥሟቸውና ለማሸነፍ አስቸጋሪ ይሆናል። ፀሐይዋ ልትገባ ነው። ምን አደረጉ? ፀሐይም በማን ቁጥጥር ስር ናት? አላሁ ስብሓን ወተዓላ። እጃቸውን አነሱና ምን አሉ? ያ ረብ አቆማት ፀሐይን አሉ። አላሁ ስብሓን ወተዓላ ፀሐይን አቆመላቸው ለሳቸው። ቆመሽ ጦርነቱን ለብዙ ሰዓታት አካሂደው ካሸነፉ በኋላ ያ ረብ አስገባት አሉ። አላህ ስብሓን ወተዓላ ፀሐይን አስገባት። ራአይቱ ቻይናዎች ይህን ታሪክ ፀሐይ ለብዙ ሰዓታት ከመግባቷ በፊት የቆመችበት ብለው አንድ መጽሔት ላይ ባለፈው ዘግበው አውጥተውት ነበረ። በቻይና ታሪክ ውስጥ ጽፈው አስቀምጠውታል ይህን ታሪክ። ፀሐይን አላህ ስብሓን ወተዓላ ለዚህ ሰው አቆመለት። ምነው እሱም የአላህ ባሪያ ነው፣ ፀሐይም የአላህ ባሪያ ናት። አላህ አዘዛት፣ ለዚህ ባሪያዬ ቁሚ፣ ቆመች። እያያችሁ ነው። ዛኪሮች ተፈጥሮ አላህን ዚክር የሚያደርግ ስለሆነ ዛኪር ከሆንክ ተፈጥሮ ጋር ዝምድና ትስስር ይኖርሃል። አንድ ከሷልሖች ከደጋጎች ዑለማዎች ውስጥ አንዴ ከአንድ ንጉስ ጋር አለግባባ ይላሉ። ምንም ሁሌም ትክክለኛ ዑለሞች በሰላም አይኖሩም። አንድ ንጉስ ስህተት ይሰራል፣ ያንን ያወግዛሉ፣ አግብቶ ያስራቸዋል፣ ያሰቃያቸዋል። ልክ እንደዚሁ አንድ ስርዓቱን ሲያወግዙ ይሄ ንጉስ ይቆጣና ያስራቸዋል። ታሰሩ። ይሄ ዓሊም ታሰሩና ለሰው ሊያስቅባቸው ብሎ ህዝብ ሰበሰበና 3 ቀን የተራበ አንበሳ ለቀቀባቸው እንዲበላቸው። እሳቸው ቆመው ሶላት እየሰገዱ ነበር። አንበሳው 3 ቀን የተራበ የሚበላው እየፈለገ ወደ እሳቸው እየሮጠ መጣ። ከእሳቸው ሉ ሲደርስ ፈተወቀፍ ቆመ። ከዛ ዞር እያለ ይደባብሳቸው ጀመር በልጋጉ። ከዛም በኋላ ቁጭ አለና ይጠብቃቸው ጀመር። ሰውየው ይሰግዳሉ። ከዛ ንጉሱ ጋርዱን አስጠራና ማዛ ፈዓለ ልከልቡ ብብን ልከልብ አለው። ጋርዱን ጠርቶ ይሄ ውሻው ያኔ አንበሳውን በዚህ በውሻ ልጅ ዓሊሙን እኮ ነው፣ በዚህ በውሻ ልጅ ምን ሰራ በጣጠሰው እንዲህ አለ። ከዛ ጋርዱ ምን አለ? ያ ሰይዲ ረአይቱ አምረን አጂባ፣ የሚገርም ነገር ነው ያየሁት። ምን አየህ አለው። والرجل ساجد والأسد في جنبه يحرسه፣ ሰውየው ስጁድ ላይ ተደፍቷል፣ አንበሳው ደግሞ እሱን ይጠብቀዋል ጋርዱን እንኳን ሊበላው። በጣም ደነገጠ ንጉሱ ያኔና አስወጡታል። አስወጣውና ከጎናቸው ቁጭ እንዳለ ምን ታስብ ነበር አንበሳው እየሮጠ ወደ አንተ ሲመጣ ሲለው፣ ቃል እኔ የአላህን አንዲት ቁርአን ነበር ማስታውስ፣ ፈስቢር لحكم ربك فإنك بأعيننا፣ ለጌታ ፍርድ ታገስ፣ አንተ በእኛ እይታ ቁጥጥር ስር ነው ያለው፣ እኛ እየጠበቅህ ነው የሚለውን አያት እያስታወስኩ ነበር። ንጉሱ ደነገጠና ፈቶ ለቀቃቸው። ይህን ክስተት ያየ የነበረው ህዝብ በውጭ ነው ሲወጡ ተቀበላቸውና ያ ሼኽ ማ ኩንተ ትፈኪር፣ አንበሳው እየሮጠ ሊበላ ሲመጣ ምን ታስብ ነበር አሉት። ሰውየው ምን አለ? ማ ኩንቱ ኡፈኪሩ ማ ቱፈኪሩን፣ እናንተ እኮ የምታስቡትን ይበላኛል ብዬ ጭራሽ ከሐሳቤም አልመጣ፣ ግን የማስተነትነው የነበር ሶላት ላይ ሁኜ በላጩ ሲነካኝ በልጋጉ አሉዓቡል አሰዲ ነጀሱን አምላ እያልኩ ነበር ሳስብ የነበረው። የአንበሳ ልጋግ እንዲህ ይነጅሳል አይነጅስም? ሐታ ላ ዩብጢለ ሰላቲ፣ ሶላቴ እንዳይበላሽ ብዬ ልጋጉ ይነጅሰኝ ይሁን አይነጅስም እያልኩ እንዴት ይበላኛል ብዬ እፈራለሁ አንበሳ። ስብሓንላህ፣ አንበሳ የማን ባሪያ ነው? የአላህ ስብሓን ወተዓላ ፍጡር ነው።
ለአላህ ታዛዥ ባሮች ናቸው። አንተ የአላህ ባሪያ ከሆንክ ከእነሱ ጋር ዝምድና ነው የምትፈጥረው። ዛኪሮች ከተፈጥሮ ጋር ዊአም፣ good agreement፣ ጥሩ ትስስር ይኖራል። Good connection፣ ጥሩ ደስ የሚል ተዛምዶ ትስስርን ትፈጥራለህ ዛኪር ከሆንክ ለማለት ነው ኢንሻአላህ። ሌላው የመደምደሚያ የማደርገው ዚክር እንግዲህ እንዲህ አይነት ፈድል አለው፣ ጥቅም አለው፣ ደረጃው ትልቅ ነው። በዚክር ለመበረታታት ምን እናድርግ? ሁለት ነገር ያስፈልገናል። አንደኛ አላህ ስብሓነ ወተዓላ በዚክር እንዲያበረታን ዱዓ ማድረግ ነው። ነቢዩ ስ ሰለም ከሶላት በኋላ እንድናደርገው ያዘዙን ዱዓ አለ። ምን ብለን ነው? اللهم ጌታዬ أعني على ذكرك አንተን በማውሳት ላይ እገዘኝ፣ وشكرك በማመስገን ላይ፣ وحسن عبادتك አንተን በጥሩ በመገዛት ላይ እገዘኝ ብላችሁ ዱዓ አድርጉ ብለዋል። ይህን ዱዓ እናደርጋለን። አላህ ለዚክር ይወፍቀናል። ሁለተኛ ጥሩ ጓደኛ መምረጥ፣ ዚክር የሚያደርጉ ሰዎችን። ነቢይ ሙሳ ዓለይሂ ሰላም ወንድማቸውን ሃሩንን አላህ ስብሓነ ወተዓላ አብሮ እንዲያደርግላቸው ሲጠይቁ ምንድን ነው ያሉት? كي نسبحك كثيرا كثيرا፣ ጌታዬ ከሃሩን ጋር ሆነን አንተን በደንብ በብዙ እንድናወሳ በብዙ እንድናመሰግንህ ነው።
ونذكرك
ስለዚህ ጥሩ ጓደኛ ግቡ ምንድን ነው? አብሮህ አላህን ስብሓነ ወተዓላ እንድታወሱ ነውና ኢንሻአላህ አላህ ስብሓነ ወተዓላ በሰማነው የምንጠቀም ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى.